ከአዲስ አበባ በሰሜን ምዕራብ አቅጣጫ በኩል የምትገኘውና በ565 ኪሎ ሜትር ርቀት ላይ የከተመችው ባህር ዳር ከተማ ካሜራችንን አዙረናል።
الله أكبر، الله أكبر، لا إله إلا الله።
የሰው ልጅ በህይወት ላይ ሲኖር ብዙ ፈተናዎችን ያስተናግዳል። እነዚህ የሚገጥሙትንም ፈተናዎች ተቋቁሞ ፈጣሪውን አመስግኖ ዱዓ አድርጎ ለጥሩ ስኬት ይበቃል። በህይወት ስንኖር ከሚገጥሙን ፈተናዎች ውስጥም አንዱ የጤና እክል ነው። የሰው ልጅ የጤና እክል ሲገጥመውም ፈጣሪውን በማመስገን፣ ፈጣሪውን በመለመን፣ ዱዓ በማድረግ የሚሰጡትን መድኃኒቶች በሰበብ መልኩ በማድረስና በመውሰድ ህይወቱን መምራት ይቀጥላል። የዛሬ ባለታሪካችንም ከገጠመው የጤና እክል ጋር ራሱን ተንከባክቦ ዱዓ አድርጎ መድኃኒቱን እየወሰደ ከሚገኝ ወንድማችን ተሞክሮውን እንቃኛለን። ወንድም ዒሳ አብዱራህማን ይባላል። የ52 ዓመት የእድሜ ባለጸጋ ሲሆን ነዋሪነቱም በባህር ዳር ከተማ ነው። ወንድም ዒሳ ባለትዳርና የአራት ልጆች አባት ነው። በስራውም የሲኖ ትራክ ሹፌር ረዳት ነው።
ቫይረሱ በደሜ ውስጥ መኖሩን ያወቅኩትኝ በ1999 ዓመተ ምህረት ነው እና ያው መድኃኒት መውሰድ ከጀመርኩኝም ወደ 15 ዓመት እየሆነኝ ነው። በሽታው በእርግጥ በምን ይሁን በምን እንዴት እንደያዘኝም እኔም ለማወቅ አልቻልሁኝም። ያው ተገኘብህ አለብህ አሁን መድኃኒት ትጀምራለህ CD4 ወርዷል ተብዬ መድኃኒት ያው በወቅቱ ጀምሬ ያለሁኝ እስካሁን ያው ለቆየሁትም አላህን አመሰግናለሁኝ። ቫይረሱ ግን ያው አለብህ ስትባል ከባድ ነው ያለው ተጽዕኖ ከባድ ነው። ማንም ሰው ጠንካራ ነኝ ጀግና ነኝ የሚል አይደለም። ያስደነግጣል፣ አስደንጋጭ ነው። ለአንተም ሆነ ለቤተሰብ አስደንጋጭ ነው። አራት ልጆችንን ከወለድሁኝ በኋላ ነው ያ ነገር የተፈጠረ እና ያው በቤተሰቤ ላይም ሆነ በእኔ ላይ ከፍተኛ ተጽዕኖ አሳድሯል። በወቅቱ መድኃኒቱን እየተላመድሁት በሰውነት እየተላመደ ከሄደ በኋላ ግን አልሐምዱሊላህ በቃ ሰርቶ መኖር፣ እየወለዱ መኖር፣ ቤተሰብ እየረዱ መኖር እንደሚቻል ያው በተለያዩ እህት ወንድሞቻችን ትምህርት ሲሰጠን እኛም ያንን ነገር ተግባራዊ አድርገን ሌላውንንም ለመርዳት ራሳችንን አውጥተን ሰውንን ለመርዳት ከፍተኛ ጥረት አድርገናል። ቫይረሱ በደሜ ውስጥ እንዳለ ማወቅ የቻልሁትኝ ለሌላ ሕክምና አሞኝ ሂጄ ኩላሊት ኢንፌክሽን የሚባል አሞኝ ለዛ ምርመራ ሂጄ ምርመራውንን ከተደረገልኝ በኋላ ታከምሁኝ። ግን ኩላሊት ኢንፌክሽኑ ሲሻለኝ ውሃ በብዛት ጠጣ ተብዬ ሌሊት እየተነሳሁ ሽንት ስሸና ንፋስ መታኝና በዛን ሰዓት ንፋስ መቶኝ ያለኝ ማሳል ውጋት ምናምን ሲጀመረኝ ከዛም በኋላ ወደ ቤተሰብ መምሪያ የሚባል ክሊኒክ አለ። ከዛ ስመረመር ቆይቼ አልሻለኝ ሲል ወደ ፈለገ ሕይወት ሆስፒታል refer ተባልሁና ሄድኩኝ። ከዛ ሙሉ ሙሉ ምርመራ ሳደርግ በወቅቱ አልገኝልኝ አለ በሽታውና የክልሉ ላቦራቶሪ የሚባል አለ ፈለገ ሕይወት ሆስፒታል። ከዛ ምርመራ የምክር አገልግሎት ምን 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 ከተሰጠኝ በኋላ ወደዛ ስላክ ያው በደሜ ውስጥ ቫይረሱ እንዳለ ተነገረኝ። በዚሁ ባልኳችሁ ዓመተ ምህረት በ1999። ከዛም በኋላ ቲቢም አለ HIV በደም ውስጥ አለ አሉኝ። ከዛም በኋላ ያው የቲቢ መድኃኒት ለ2 ወር እንድወስድ ከተደረገ በኋላ ቀጣውንን ሕክምና ቫይረሱ በደምህ ስላለ CD4 ህም ዝቅተኛ ስለሆነ መድኃኒቱን ትጀምራለህ ተብዬ ጀምሬ እስካሁን ድረስ አልሐምዱሊላህ ይኸው አለሁኝ። በሰዓቱ የነበረው ስሜት እንግዲህ ቀላል አይደለም፣ ከባድ ነው። ራስንም ሆነ ቤተሰብንን የሚያስጨንቅ ነው የነበረው ሁኔታው። ያው መቼም ሰዎች ነንና በመጀመሪያ የነበረውንን ያው ቀስ በቀስ ሕክምና እየተደረገ ውሎ ማደር ሲገኝ እየተረሳ ይሄዳል እንጂ ያው በወቅቱ የነበረው ድንጋጭ በባለቤትህ፣ በአንተ፣ በልጆችህ ላይ የሚያሳድረው ተጽዕኖ ከፍተኛ ነው የነበረ። በወንድሞችህ በእህቶችህ ላይ ሁሉ ድንጋጤን ያመጣልኝ። ደህና ሁነህ ስትንቀሳቀስ የነበርህ ሰው አራት ከወለድህ በኋላ ያ ነገር ሲፈጠር ከባድ ነው። ለቤተሰብ ራሱ የሚወርደው ሀዘን ከፍተኛ ነው የነበረ በወቅቱ። እኔ ከቫይረሱ ጋር ቫይረሱ በደሜ ውስጥ ቢኖርም ያሉት ጓደኞቼ አራቁኝም። ብዙዎች ያው የመንከባከብ ባህሪ ነው ሲያሳዩ የነበረ። እኛም ደግሞ በ1999 ዋናው እሳት በ1991 92 91 92 የሚለው አካባቢ ላይ ነው ከፍተኛው ችግር የነበረ እና እዛ በፊት የነበሩት ወንድሞቻችን ተጋፍጠውትኝ ትልቁን እሳት አብርደውትኝ በቃ ጥሩ ግንኙነት እንዲኖር በህብረተሰቡ ውስጥ ፍራቻ ምን ምን እንዳይኖር ወጥተው አስተምረው ስለነበረ በእኛ በ1999 ላይ ምንም በህብረተሰቡ ውስጥ የማግለልም ሆነ ብዙ ፍራቻ እየታየ ያለበት ሁኔታ አልነበረም። ለምን መጀመሪያ 90 89 90 91 ምናምን አካባቢ 92 93 አካባቢ ላይ ነው ትልቁ ፍራቻ በህብረተሰቡ ላይ የነበረ፣ በንክኪ የሚተላለፍ እየመሰለው ሰው የነበረው ፍራቻ ያኔ ነው እንጂ ከዛም በኋላ አሁን እስከ 99 እኔ መድኃኒት እስከጀመርኩበት ቫይረሱ ተገኝቶ እስከጀመርኩበት ጊዜ ድረስ በጣም ህዝቡ የትምህርቱን ምኑን ምኑን ተቀብሎትኝ የመደጋገፍ ባህሪ የነበረበት ወቅት ነው። የማግለል ባህሪያት አለበት የሚባል ደረጃ ላይ አልነበረም። መድኃኒት እንግዲህ ያው በትክክል በሰዓቱ ሐኪም ባዘዘው መሰረት እኔ ተጠቅሜ ያለሁኝ ስጠቀም ቆይቻለሁ። ሌሎች ወንድሞቻችን እህቶቻችንም እንደዚሁ ቫይረሱ በደማቸው ያለባቸው ሰዎች በሰዓቱ እንዲወስዱ እኛም እንመክራለን። እኔም እንኳን በቃ ከአንዳንድ ሺያ ወንድሞቻችን ጋራ የዳዋ ወንድሞቻችን ጋራ ዱዓ ላይ ሁነም ከሆነ
صلاة تأتينا بفيده الأخص.
اللهم صل وسلم على سيدنا محمد وعلى
صلاة نجول مظاهر الأغياب والخصوص.
اللهم صل وسلم على سيدنا محمد وعلى
تأتينا بها بعلوم الخلاص.
اللهم صل وسلم على سيدنا محمد وعلى آله.
نجول نجول مظاهر الأغيار.
እንቅልፍተኝ ወስዶኝም ከሆነ እንኳን እዛው ዱዓ ላይ እንደዚህ መውሊድ ላይ እንዳደርነው በቃ ከሆነ ተነስ መድኃኒቱ ውሰድ ሰዓት ደርሷን ብለው ቀስቅሰው የሚሰጡኝ ሻህ ወንድሞቻችን አሉ። አልሐምዱሊላህ ጎረቤቶቻችን እና እስካሁን ድረስ በትክክል መድኃኒቴንን እየተጠቀሙ ነው። ሌሎችም እንዲወስዱ የምክር አገልግሎት እየሰጠነ ነው። ኤችአይቪ ቫይረስ እንግዲህ ጥንቃቄ የሚጠይቅ በሽታ ነው። ከቤትህ ጀምሮ ከልጆችህ፣ ከቤተሰብህ፣ ከጎረቤትህ ጀምሮ ከፍተኛ ጥንቃቄ የሚጠይቅ ነገር ነው። ሰዎች እንዲታቀቡ ጥንቃቄ እንዲያደርጉ በቃ የሚያስገድድ ነገር እንኳን ቢሆን ያው አጠቃቀማቸውን አሳምረው እንዲሄዱ ያው ከፍተኛ ምክር የምንሰጥበት አጋጣሚ አለ። በቤትህም ሆነ በጎረቤት ልጆች ስለታማ የሆኑ ነገሮችንን እኔም ሆነ ባለቤቴ የምንጠቀምባቸውን ነገሮች በጥንቃቄ እንድናስቀምጥ፣ መድኃኒቶች ህጻናትን በማይደርስበት ቦታ ላይ፣ ስለታማ ቦታዎችንን በቃ ህጻናት በማይደርስበት ቦታ ላይ የማስቀመጥ ጥንቃቄዎችን ሁሉ የሚጠይቅ ነገር ስለሆነ እኔም ሆንሁኝ በጎረቤቱ ሌሎች ያሉትን ቫይረሱ በደማቸው ያሉባቸውን ሰዎች ያን ጥንቃቄ እንዲያደርጉ በየቤቱ እየዞርነ ስናስተምር ነበር። በየቡና ጠጡ ፕሮግራም በየጎረቤቱ እየዞርነ ስናስተምርበት የነበረ አጋጣሚ አለ። አልሐምዱሊላህ። እንግዲህ ቫይረሱ በደሜ ውስጥ መኖሩን እስካወቅኩበት ድረስና እየሰራሁ እየበላሁ እስካለሁኝ ድረስ ለሌሎችም ወንድሞቻችን፣ እህቶቻችን፣ ጎረቤቶቻችን በቃ የቫይረሱን አስከፊነት የተለያየ በቃ ለሕክምና ወጪ እንኳን የማይገኝበት ደረጃ ላይ ስለሚደረስ ቫይረሱ እንዳይዛቸው ጥንቃቄ እንዲያደርጉ በየሰፈሩ ቡና ጠጡ ፕሮግራም እያዘጋጀን እናስተምር ነበረ። በየቡና ጠጡ ፕሮግራም በየጎረቤቱ በየመኪና መንገዱ ሁሉ ዝግጅት እየተደረገ እና ወጣቱ እያዳመጠ የአካባቢው ሕዝብም እየወጣ ቡና እየጠጣ እናስተምር ነበረ። በቃ አስከፊነቱን በቃ ከታመሙ በኋላ ደግሞ ረጅ እንደሌለ የምግብ እጥረቱ መታከሚያውም እንደማይኖርና ስለታማ ነገሮችን ሁሉ በየቦታው ህብረተሰቡ በዛው እንደ ጤና ባለሙያ ሁኖ ስለታማ ነገሮችን መንገድ ላይ መጣል አስፈላጊ እንዳልሆነ አትጣሉ፣ በቃ ህፃናት እንዳይበከሉ ሳያውቁ አንስተውትኝ እጃቸውን ቢቆርጣቸው ቫይረሱ ይይዛቸዋልኝ እና በቃ በተለይ ከቫይረሱ ጋር የሚኖር ሰው በቃ የሚጠቀምበትን ስለታም ነገር ህፃናት የማይደርስበት ቦታ ላይ ማስወገድ እንዳለበት እኔ አሁንም ከቤቴ ጀምሮ ያሉ ህፃናቶችን በቃ ነፍስ ያወቁ ህፃናቶችንንም ቤተሰቤንም እየሰበሰብኩኝ አሁንም ስለታማ ነገሮችን እንዳይነኩ እኛም የተጠቀምንበትን ነገር ደግመን የምንጠቀምበት ከሆነ መቆለፍ፣ አለበለዛ ደግሞ በቃ ህፃናት ምን ምን የማያገኙበት ቦታ ላይ መሬት እንኳን ቆፍረህ ቢያንስ መቅበር በቃ የሚቻልበት ደረጃ ላይ ሁሉ ያሉትን ቤተሰቦችንን የምክር አገልግሎት ሁሉ እኔ አሁን እሰጣለሁኝ። ህጻናቶችንም በቃ ነፍስ ያወቁ ህጻናቶችን ቤተሰቦችን ይህን ጥንቃቄ እንዲያደርጉ እመክራለሁኝ። እኔ በቃ መውሊድ እወዳለሁ፣ ዳዕዋ እወዳለሁኝ እና ማህበራዊ ኑሮ በጣም ደስ ይለኛል። በእረፍት ጊዜ በቃ ልባሌ ቦታ ላይ አላሳልፍም። ዳዋ ያለበት ቦታ ላይ እሄዳለሁ።
محمد اللهم صل وسلم على سيدنا محمد وعلى آل محمد. اللهم صل وسلم على سيدنا محمد وعلى آل محمد. اللهم صل وسلم على سيدنا.
በጣም የምወደው አንድ ሸህ ጎረቤት ያለ ሸህ ዳውድ ጅብሪል የሚባል፣ አሁን እሱ የተለያዩ መውሊዶች ራቅ ያለ መውሊዶች ላይ ሁሉ እንሄዳለን እና መድኃኒቴን በሻንጣም ይዤ በኪሴም ይዤ እሄዳለሁኝ። እና ግን እኔ በቃ ሌላ እንትን ውስጥ ገብቼ እንኳን በምረሳበት ጊዜ ይሄ ሸህ ወንድም ጓደኛዬ ወንድሜ የምለው በቃ መድኃኒትህን በሰዓቱ ውሰድ፣ ሰዓት ደርሷል ብሎ የሚቆጣጠር እኔን ነው። በቃ ሱብሃንአላህ ጀዛውን አላህ ይክፈለው። ከፍተኛ ጥረት ነው የሚያደርግልኝ እንዳረሳ፣ መድኃኒት ሰዓት እንዳያልፍ ከፍተኛ ጥረት ነው የሚያደርግልኝ እና ለእሱም እስከ ልጆቹ እስከ ቤተሰቡ ሀያቱን ረዥም አላህ ያደርግልን። እየተንከባከበኝ ያለ ወንድሜ ነው እና ማንኛውም ሰው ይሄንን በየአካባቢው በየጎረቤቱ ይሄን መልካም አካሄድ መልካም ተሞክሮንን ሁሉም ሰው ወንድሙን ወንድሙ መርዳት እንዳለበት እኔ በዚህ አምናለሁ። ቫይረሱ በደማቸው ላለባቸው እህት ወንድሞቼ፣ ልጆቼ የምመክራቸው ምንድን ነው? ማንኛውም ሰው በቃ መድኃኒቱን በአግባቡ እየወሰደ ምንም ሳይሸማቀቅ ሰርቶ መኖር እንደሚቻል ይህንን ግንዛቤ ውስጥ አድርጎ ማንኛውንም ነገር በቃ ራሱን እኖራለሁኝ ብሎ ተስፋ ሳይቆርጥ የፈለገውን ነገር እየሰራ የፈለገውን ነገር እያደረገ መኖር ይቻላልኝና ትልቁ ነገር ሐኪም የሚመክረውን ምክር መድኃኒትን በተባለበት ቦታ በተሰጠው የምክር አቅጣጫ መድኃኒትን ማስቀመጥ፣ በሰዓቱ መድኃኒቱን ከወሰደ መኖር እንደሚቻል፣ ማንኛውንም ስራ ሰርቶ መኖር እንደሚቻል ተረድቶ ሁሉም ሰው በቃ የራሱን እኖራለሁ፣ በቃ ልጆቼ ጋር ቤተሰቤ ጋር እህት ወንድሞቼ ጋር በሰላም በፍቅር እኖራለሁኝ የሚል ሰው መድኃኒቱንን በተባለው ሰዓትና በተባለው አቅጣጫ የቤት ያፈራውንን እየበላ እየጠጣ መድኃኒቱንን በትክክል ከወሰደ መኖር ይቻላል። ተስፋ መቁረጥ ምንም አያስፈልግም። እየወለዱ እየሳሙ መኖር እንደሚቻል እንዲረዱልኝ እኔ እፈልጋለሁኝ። አሁን እኔ ለምሳሌ በቃ ቅድም ስናገር እንደነበረው ሐኪም ያዘዘውን ነገር ስፈጽም ቆይቻለሁ። ከ15 ዓመት ጀምሮ መድኃኒቴን በስነ ስርዓት እወስዳለሁ። በቃ እኔ የመኪና ረዳት ሁኜ ነው የምሰራ። አብሬያቸው መጓዝ ሹፌሮች እንኳን በቃ ሰዓት ደርሶልሃል፣ ጠዋት 3 ሰዓት ማታ 3 ሰዓት ነው የምወስድ፣ መድኃኒት ሰዓት ደርሷል ውሰድ ይሉኛል። አላህ ያቆያቸው ወንድሞቼን። እኔም alarm ሞልቼ ሞባይል ላይ ነው የምንቀሳቀስ። 3 ሰዓት ሲሆን ይደውልልኛል፣ እወስዳለሁኝ። ወንድሞቼም ያስታውሱኛል እና ቫይረሱ በደምህ ውስጥ ብዙም የሚያሳይ ነገር የለውም እስከምባል ድረስ ነው። አዲስ አበባ ድረስ ላቦራቶሪ ሄዶ እየተሰራ እየመጣ ጥሩ አኗኗር ነው የምኖርና ማንኛውም ሰው ተስፋ ሳይቆርጥ መድኃኒቱን በሰዓቱ እየወሰደ የሚማረው እየተማረ የሚሰራው እየሰራ እንትን እንዲል ነው የምመኝና፣ አዎ አላህ አገራችን አማን አላህ ያድርግልና፣ እኛንም አማን አላህ ያድርግልና፣ አላህ ይጠብቀን፣ አላህ ይደግፈን። አዎ ሀያታችን ረዥም አላህ ያርግልን። በፍቅር በመሐባ የምንኖርባት ሀገር አላህ ያርግልና። አላሁመ ሰሊ።